ፍርሃት የሚባለው ነገር እንዴት ላስወግድ? እየቻልኩኝ እፈራለሁ። ሐዋርያቱ በፍርሃት ተዋጡ። በፍርሃት ተዋጡ ማለት የሚሞቱ መሰላቸው። ለምን? የውሃው ብርታት ትልቅ ስለነበረ። ግን አንድ ነገር ዘንግተዋል፣ ኢየሱስ ክርስቶስ ከነሱ ጋር እንዳለ። በፍርሃት እየተዋጣችሁ ያላችሁ፣ በፍርሃት ወደ ታች እየሰጠማችሁ ያላችሁ፣ ዛሬ ባስፈራችሁና ባስደነገጣችሁ ነገር ላይ እንደገና ትራመዳላችሁ። በኢየሱስ ስም፣ በጌታ በኢየሱስ ስም እንደገና ትራመዳላችሁ። ስለዚህ ፍርሃትን ስብርብር አባቱን የሚያወጣው ኢየሱስ ነው። ሰላም ቅዱሳን፣ የጌታ ኢየሱስ ክርስቶስ ጸጋ ብዝት ይበልላችሁ። አሁንም በሌላ መልእክት ወደ እናንተ መጥቻለሁ። እንደተለመደው share በማድረግ ጀምሩ፣ like በማድረግ ከኔ ጋር ቆዩ። ኢየሱስ ክርስቶስ ጌታ ነው። ዛሬ thumbnail ኡ ላይ እንዳያችሁት ከፍርሃት እንዴት ነፃ ልውጣ፣ እንዴት ፍርሃት የሚባለው ነገር እንዴት ላስወግድ፣ እየቻልኩኝ እፈራለሁ፣ መስራት እየቻልኩኝ መለወጥ እየቻልኩኝ ፍርሃት የሚባለውን ነገር ያንን ነገር እንዳላደርግ ይከለክለኛል ይላሉ ብዙ ሰዎች። ይችላሉ፣ ግን በፍርሃት ምክንያት ሊያደርጉት ካሉት ነገር ሲቀሩና ሲገደቡ እናገኛለን። እና እነዛ ነገሮች እንዴት ማስወገድ እንችላለን የሚሉት ነገሮች ላይ ጥቂት ከኔ ጋር እንቆያለን። ኢየሱስ ክርስቶስ ነው። ዛሬ የፍርሃት መንፈስ ይቀጣል። ኢየሱስ ያድናል። እና መጽሐፍ ቅዱሳችንም ይናገራል ስለ ፍርሃት፣ ፍርሃት ምን እንደሆነ፣ ፍርሃት ከየት እንደሚመጣ፣ ፍርሃት ማ ላይ እንደሚመጣ ይናገራል። ፍርሃትን እንዴት ደግሞ ማስወገድ እንዳለብን እና እንዴት መከላከል እንዳለብን፣ ፍርሃት የማን እንደሆነና እኛ ጋር ሊቀመጥ እንደማይችል አስረግጦ ይነግረናል። ኢየሱስ ክርስቶስ ስለ ፍርሃት አስተምሯል፣ ሐዋርያት አስተምረዋል፣ ጳውሎስም አስተምሯል። እና ይህም ፍርሃት እንዴት ማሸነፍ እንደምንችል እነግራችኋለሁ። መጽሐፍ ቅዱሳችን በማርቆስ ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ ወደ ጌርጌሴኖን ወደምትባለው ከተማ ሊሻገር ፈለገና የሆነ ወቅት በታንኳ ላይ ሐዋርያቱ ከኢየሱስ ክርስቶስ ጋር ተሻገሩ ይለናል። ተሻገሩ። እንደምታዩት ኢየሱስ ክርስቶስ ከነሱ ጋር ነበረ፣ እነሱም ከሱ ጋር ነበሩ። ኢየሱስ ክርስቶስ ግን በስብከት ብዛት ደክሞ ነበረ። ምዕራፍ 3ን ካነበባችሁ ምናልባት በደንብ ትረዳላችሁ፣ 4 ሙሉ ስታነቡ ማለት ነው። እና ደከመ ይለናል። ሳይደክመው አይቀርም። እነሱ ቁጭ ብሎ ነበረ ይሰሙት የነበረው፣ እሱ ቆሞ ያስተምር ስለነበረ ተኛ ይለናል። ምን ላይ የተኛው? ታንኳ ላይ ነበር የተኛው እና ሐዋርያቱ ከእሱ ጋር ነበሩ። ድንገት ኬት መጣ ሳይባል ድንገት አውሎ ንፋስ የሚባል ነገር ተነሳ። አውሎ ንፋሱ ደግሞ ውሃውን አናወጠው። ታንኳይቷ መናወጥ ጀመረች። ሐዋርያቱ በፍርሃት ተዋጡ ይላል። በፍርሃት ተዋጡ ማለት የሚሞቱ መሰላቸው። ለምን? የውሃው ብርታት ትልቅ ስለነበረ ወጀቡ ታንኳይቱን ወዲና ወዲያ እያንሳፈፈ ስለነበረ ወደ ገደል ሊጨምራቸው፣ ውሃው ሊሸፍናቸውና ሊያጠፋቸው መሰላቸው። ግን አንድ ነገር ዘንግተዋል። ኢየሱስ ክርስቶስ ከነሱ ጋር እንዳለ። ኢየሱስ ክርስቶስ ከነሱ ጋር እንዳለ። ምንም ቢሆን የነሱ ታንኳ ውሃ የሚያስገባ ቢሆንም ውሃ በሚያስገባው ታንኳ ላይ እና ውሃ የሚያሰምጠው ታንኳ ላይ ኢየሱስ ክርስቶስ እንዳለ ዘንግተዋል። እና ትዝ አለው ጴጥሮስ የዛን ሰዓት፣ እንዴ ጌታ ኢየሱስ ክርስቶስ እኮ ከኛ ጋር አለ። ጌታ ሆይ፣ ጌታ ሆይ አሉት። ስንጠፋ ግድ አይልህም ወይ? ለምንድን ነው የምተኛው? መጀመሪያ አንድ ነገር ነው ያደረገው ኢየሱስ። መጀመሪያ እነሱን የገሰጸው፣ ከኔ ጋር አላችሁ፣ ተምራችኋል፣ አስተምሬያችኋለሁ፣ ብዙ ተአምራት አድርጋ አይታችኋል። እንዴት ሰናፍጭ እምነት እንኳን የምታክል እምነት የላችሁም ብሎ ገሰጻቸው ይላል። ገሰጻቸውና ውሃውንም ገሰጸው ይላል። አንተ ውሃ ጸጥ ዝም በል አለው። ጸጥ ዝም አለ ማለት ነው። ተመልከቱ። ስለዚህ አሁን ሐዋርያቱ በፍርሃት እየተዋጡ የነበረው ኢየሱስ ክርስቶስ እስካልቀሰቀሱትና ኢየሱስ ክርስቶስ ከነሱ ጋር እንዳለ እስካላወቁበት ሰዓት ቅጽበት ነው ማለት ነው። ፍርሃት እኛን የሚውጠው በአካባቢያችን ላይ ያለውን ሰላማችንን የሚቆጣጠረው ከኛ ጋር ያለውን እስካላወቅን ድረስ ነው። ስለዚህ የፈራችሁና የደነገጣችሁ ቀን አንድ ነገር እንድታስታውሱ ፈልጋለሁ። ጌታ ኢየሱስ ክርስቶስ ከእናንተ ጋር እንዳለና በህይወታችሁ ውስጥ እንዳለ። ለምን ሰው የሚፈራው ምን አይነት ሁኔታ ውስጥ ሲገባ ነው? አንደኛ በዙሪያ ያሉት ነገሮች መናወጥ ሲጀምሩ፣ ብቸኝነት ሲሰማው፣ ማንም ከጎኑ እንዳለ ሲያቅ፣ እጁ ላይ ያሉ ነገሮች መበላሸት ሲጀምሩ፣ ዘመድ አዝማድ ሲያርቀው፣ ጓደኛ ሲያርቀው፣ በቃ በብዙ ነገር ወጥመዱ ሲገባ የዛን ሰዓት ምን ይላል? ፍርሃት ውስጥ ይገባል። በፍርሃት ይዋጣል። ፍርሃቱ ወዴት ይመራዋል? ልሞት ነው እንዴ? ልጠፋ ነው እንዴ? ነገሮች ሊበላሹ ነው እንዴ? ሊያከትሙ ነው እንዴ? የሚሉ ነገሮች በሙሉ ይውጡትና ሰውየውን በፍርሃት መንፈስ አስረውት ያስቀምጡታል ማለት ነው። መለወጥ ይችላል ሰውየው፣ ግን እንዳይለውጥ ያደርገዋል ፍርሃት። መራመድ ይችላል ሰውየው፣ እንዳይራመድ ያደርገዋል። ከዚህ በታንኳና በውሃ ዙሪያ ሳልሄድ ጴጥሮስና ኢየሱስ ላስታውሳችሁ። ጌታችን ኢየሱስ ክርስቶስ ከእነሱ ጋር አልነበረም። የሆነ ወቅት እነሱ በታንኳ እየሄዱ ነበረ ይላል በባህር ላይ እና ትልቅ ወጀብና ማዕበል ተነሳ። ሐዋርያቱን እንደገና በወጀብ ሊከድናቸው ሊያጠፋቸው ወጀቡ እጅግ በረታ። ጌታ ኢየሱስ ክርስቶስ እዛ ብርቱ በሆነው ንፋስና ውሃው ላይ እየተራመደ መጣ ይላል። እየተራመደ ችግሩ ላይ፣ ሁኔታው ላይ፣ ንፋሱ ላይ፣ ወጀቡ ላይ እየተራመደለት መጣና ጴጥሮስ ደነገጠ። ጴጥሮስ ብቻ አይደለም ሌሎቹም ደነገጡ። ምትሃት መሰሏቸው ይላል። ምትሃት እስኪመስላቸው ድረስ። ምትሃት ማለት አጋንንት መሰላቸው፣ አጋንንታዊ ነገር መሰላቸው። ባህር ላይ የሚሄድ ነገር አይተው አያውቁም። ባህር ሲከፈል ነው በታሪክም የሰሙት እንጂ ባህር ላይ የተራመዱትም እነ ኢያሱ ናቸው። ለዛውም የቃል ኪዳኑን ታቦት ይዘው። ይሄኛው ግን ምንም የቃል ኪዳን ታቦት የለም፣ ባህር ላይ ሲራመድ ነው የምታገኘው። ኤልያስ እንኳን ባህር ላይ አልተራመደ፣ ባህር ከፍሎ ነው። ሙሴም ባህር ከፍሎ ነው። ኢየሱስ ግን ባህር ላይ እየተራመደ መጣ፣ ውሃ ላይ እየተራመደ መጣ። ደነገጡ፣ ምታት መሰላቸው ይላል። ጴጥሮስ እንደዚህ አለው፣ ጌታ ሆይ አንተ ከሆንክ ወደ አንተ ምን በለኝ ጥራኝ አለው። ጌታ ኢየሱስ ና አለው። ዛሬ እቺ ቃል ናት አሁን ጴጥሮስን ከታንኳ ላይ ያወረደችው ና የምትል ቃል። ጴጥሮስ ምን አለ? ጥራኝ። ኢየሱስስ ና አለው። ስለዚህ ጴጥሮስ መራመድ ጀመረ ማለት ነው። አሁን ላይ መራመድ ጀመረ፣ ወደ ኢየሱስ ለመድረስ ፈለገ። ነገር ግን አንድ ነገር ተመለከተ፣ በዙሪያ ያለውን ነገር ልክ ሲመለከት ወጀቡ ብርታት አለ፣ ንፋሱ ብርታት አለ። አያችሁ፣ ጌታ ኢየሱስ ወደ ራሱ ሲጠራችሁ ወይም ደግሞ ነገሩ ላይ ሲጠራችሁ ነገሩን ዘግቶ ወይም ደግሞ ነገሩን ዝም እንዲል አድርጎ አይደለም፣ በወጀቡ ብርታት ላይ እንድትራመዱ ነው የሚፈልገው። ፍርሃታችሁን በዛ መንገድ እንድታሸንፉ ነው የሚፈልገው። ብዙ ሰው ወጀቡ ጸጥ እንዲልለት ነው የሚፈልገው። አይደለም፣ ወጀቡ ጸጥ አይልም። አንዳንዴ ጸጥ በማይል ወጀብ ላይ እንድንራመድ ነው የሚፈልገው እምነት። ያን በዛ መንገድ ነው ፍርሃታችንን የምናስወግደው። ሲያይ ፈራ ይላል፣ መስጠም ጀመረ ይላል። ጴጥሮስ ፍርሃት ከየት መጣ? በዙሪያ ያሉትን ከማየት የተነሳ ነው የመጣው። በዙሪያ ያሉትን ማየት ሲጀምር መስጠም ጀመረ፣ መጥለቅ ጀመረ። ወዴት? ወደ ጥልቁ መጥለቅ ጀመረ። ጌታ ሆይ ብሎ እጁን ዘረጋ። ጌታም የምሕረት አምላክ ነው። እንደገና አወጣውና መራመድ ጀመረ። በፍርሃት እየተዋጣችሁ ያላችሁ፣ በፍርሃት ወደ ታች እየሰጠማችሁ ያላችሁ፣ ዛሬ ባስፈራችሁና ባዘነገጣችሁ ነገር ላይ እንደገና ትራመዳላችሁ በኢየሱስ ስም። በጌታ በኢየሱስ ስም እንደገና ትራመዳላችሁ። ስለዚህ ፍርሃትን ስብርብር አባቱን የሚያወጣው ኢየሱስ ነው ማለት ነው። ኢየሱስን በማየት። ስለዚህ አሁን ፍርሃት እኛን እንዴት ነው የሚውጠው? ፍርሃት እኛን እንዴት ነው የሚውጠው ካላችሁ፣ አንደኛ ከኢየሱስ ላይ አይናችንን ስናነሳ ነው። ብዙ ወጣቶች በሱስ የሚወድቁት፣ ብዙ ሰው በጭንቀት የሚወድቀው፣ ነገሩ የሚበላሸው፣ ኪሳራ ውስጥ የሚገባው ትኩረቱን ከኢየሱስ ላይ ሲያነሳ ነው። ስለዚህ አሁን እናንተ ከፍርሃት ነፃ መውጣት ትፈልጋላችሁ? በዙሪያ ያላችሁን አትመልከቱ። ኢየሱስ ላይ፣ ጠሪያችሁ ላይ፣ አዳኛችሁ ላይ፣ ጌታችሁ ላይ ትኩረታችሁን አድርጉ። አንደኛ የፍርሃትን ጉልበትና ቅስም መሰባበር የምንችለው በዚህ መንገድ ነው ማለት ነው። ኢየሱስ ጌታ ነው። ሁለተኛ ደግሞ ፍርሃትን እንዴት እናሸንፍ፣ እንዴት መግደል እንችላለን ካልን፣ ሁለተኛ የተሰጠንን በማወቅ። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ ሲናገር እግዚአብሔር ይላል፣ እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። ምን አላለም? አልሰጠንም የፍርሃት መንፈስ፣ ራስን የመግዛት የፍቅር የኃይል መንፈስ እንጂ የፍርሃት መንፈስ ምን አለ? አልሰጠንም። የተሰጠንን በማወቅ ፍርሃት አልተሰጣችሁም። በፍርሃት ዓለም እንድትመላለሱና ፍርሃት እንዲውጣችሁ አይደለም እግዚአብሔር እየሰጣችሁ ነገር፣ የኃይል መንፈስ ተሰጣችሁ፣ ራስን የመግዛት ራስን የመምራት የፍቅር መንፈስ እንጂ የፍርሃት መንፈስ ምን አላላችሁም? አልተሰጣችሁም። ስለዚህ የተሰጠውን በማወቅ ነፃ መውጣት እንችላለን። ሰው የተሰጠውን ካላወቀ ነፃ መውጣት አይችልም። ለምን? የተሰጣችሁን ስታውቁ በተሰጣችሁ ነገር ነው የምትኮሩት፣ ያላችሁን ነገር የምትገልጡት። ብዙ ጊዜ ባልተሰጠን ነገር ላይ ስለምናተኩር ያልተሰጠን ነገር እንደሚወርሰን እንፈራለን። እዚህ ያልተሰጠን ነገር አይወርሰንም። ያልተሰጠን ነገር ምን አይልም፣ አይወርስንም። አብርሃም ጋር ልውሰዳችሁ። ፍርሃት፣ አብርሃም ፈራ። የሆነ ሰዓት እግዚአብሔር ከአባቱና ከቤተሰቡ ከሀገሩ ሲያወጣው የገባለት ቃል አለ። እግዚአብሔር አብርሃምን ከአባቱና ከቤተሰቡ ሲያወጣው የገባለት ቃል አለ። አበዛሃለሁ፣ ልጅ እሰጥሃለሁ፣ የአሕዛብን አሕዛብን ባንተ ባርካለሁ፣ ምድርን ባንተ ወርሳለሁ፣ ምድርን አወርሳለሁ የሚል ብዙ ተስፋ፣ ትልቅ ተስፋዎች ገብቶለታል። ነገር ግን አብርሃም ምዕራፍ 15 እና 14 ላይ ፈራ ይላል። የሚገርማችሁ ነገር ከምዕራፍ 14 ስታነቡ ምዕራፍ 14 ላይ ንግስታትን ማርኮ ነው የመጣው ይላል። 15 ጋር ስትደርሱ ግን ፈራ ይላል። እግዚአብሔር መጣና አብርሃም አብርሃም አትፍራ ነው፣ እኔ ለአንተ ጋሻ ነኝ። ስለዚህ በፈራችሁ ማግስት እግዚአብሔር ለእናንተ ጋሻ ነው። ከዛስ ምን አለው? የተሰጠን እወቅ፣ እኔ የአንተ ጋሻ ነኝ። ስለዚህ እግዚአብሔር ከእናንተ ጋር እንዳለ ካወቃችሁ በዙሪያችሁ ያለው ነገር እንዲወርሳችሁ አታምኑትም። ከዛ አብርሃም ምንን ትሰጠኛለህ? ያለ ልጅ እሄዳለሁ፣ በቤቴ ያለ የኔ ዘር ይወርሰኛል፣ በቤቴ የተወለደ የደማስቆ ሰው ይወርሰኛል። እንዴት አንተ አትፍራ ትለኛለህ? እንዴት ጋሻ ነኝ ትለኛለህ? ብሎ እግዚአብሔር ሲጠይቀው ታገኛለህ። እግዚአብሔር እሱ አይወርስም፣ ከጉልበት የሚወጣው እሱ ይወርሳል፣ የሰጠው ተስፋ ነው የሚወርሰው ይላል። ስለዚህ ትኩረት ወደማ ወደ ተሰጠን፣ ትኩረት ወደማ ወደ ጠራን። ስለዚህ በትኩረት በዙሪያችን ያሉት ነገሮች መለወጥ እንችላለን። ፍርሃት ሌላው መንፈስ ነው። ፍርሃት ይህ ማለት በፍርሃት የምትችሉትን ነገር እንዳታደርጉ የሚፈልገው ሰይጣን ነው። ፍርሃትን ይልካል፣ ድምፅ ይልካል፣ በህልም ድምፅ ይልካል፣ በሰዎች ድምፅ ይልካል። በተለያየ መንገድ ወጥመድ ውስጥ እንድትገቡና የምትችሉትን ነገር ማድረግ እንዳትችሉ ይከለክላችኋል። እግዚአብሔር ግን የኃይል መንፈስ ስለሰጣችሁ ያንን የፍርሃት መንፈስ ሰብራችሁ ወጥታችሁ እግዚአብሔር አድርጉ ያላችሁና ስሩ ያላችሁ ነገር እንድትሰሩና በመከናወን ህይወት ውስጥ እንድትመላለሱ ይፈልጋል። ሰይጣን ግን ሁል ጊዜ ከሰው በታች፣ ከራሳችሁ በታች፣ ከተሰጣችሁ ማንነት በታችና በፍርሃት እንድትመላለሱ የትላንትና ድላችሁና የጠራችሁ የተሰጣችሁ እንድትረሱ ይፈልጋል። የተሰጣንን ባለመርሳት፣ የተሰጠን ላይ ትኩረት በማድረግ ፍርሃትን ማሸነፍ እንችላለን። ስለዚህ አስቴር ብላለች፣ ፈራ ፍርሃቴ ብላለች። ድምፄ ለመዝሙር ባይሆንም ማለት ነው። ስለዚህ ፈራ ፍርሃቴ ቃል ስትናገር፣ ስለዚህ ፍርሃት የሚፈራው ቃል ሲመጣ ነውና እስቲ ፈራ ፍርሃቴ የሚለው መዝሙር ልጋብዛችሁና እንመለሳለን።
ፈራ ፍርሃቴ ቃል ስትናገር፣ ሸሸ ጨለማዬ ረጋ በኔ መንደር፣ ጥንካሬ አገኘኝ ፊትህን በማየት፣ ደመቀ ሕይወቴ ካንተ በመቆየት ነው። ፈራ ፍርሃቴ ቃል ስትናገር፣ ሸሸ ጨለማዬ ነጋ በኔ መንደር፣ ጥንካሬ
እንደዚህ መዝሙር ሰፈራችሁ ላይ፣ መንደራችሁ ላይ ንጋት ይሁን፣ በፍርሃታችሁ ላይ ድፍረት ይሁን። በኢየሱስ ስም እጸልያለሁ። ፍርሃት የሚባል ነገር ከህይወታችሁ ለቆ ይሄድ። በኢየሱስ ስም ለቆ ይሄድ። እናንተ ዙሪያ ያለ ፍርሃት፣ በነገሮቻችሁ ውስጥ የገባ ፍርሃት፣ ልባችሁ ውስጥ ያለ ፍርሃት በኢየሱስ ስም ለቆ እንዲሄድ እጸልያለሁ።
በኢየሱስም ነፃ መውጣት ይሁንላችሁ። ዓይናችሁ ይከፈት። በኢየሱስም ጸለይኩ። ተባረኩ።